የኔ challenge የሚጀምረው የ6 ዓመት ልጅ ሆኜ ነው። የአያቴ እህት ከሰል አቀጣጥላ መቆንጠጫ አግላ ጠበቀች። እሷ ያንን መቆንጠጫ፣ ያጋለችውን መቆንጠጫ ቶሎ ሮጬ እንድመጣ እግሬን ለማቃጠል ነበረ። እግሬን ለማቃጠል ስትሞክር እኔ ስንፈራገጥ ማህፀን አካባቢ ላይ ያገኘኝ እሳት። ተቃጥለሻል አሉ። አሁን በፖሊስ እናስይዛለን አለችኝ። No አልኳት። አሁን በፖሊስ ብታስይዙ ይሄኛውንም ደግማ ታቃጥለኛለች። ስለዚህ አይሆንም። ሌሊት መተኛት የለም። ትምህርት ቤት ሲሄድ መማር አልችልም። በቃ ጥሩዬ እያሽመደመደች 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 ዜሮ ላይ ወደኩኝ። ደም በጣም ይፈሰኛል፣ ለምን እንደሆነ አላውቅም አልኳት። ዶክተር ጋር ይዤሽ እሄዳለሁ አለች። ዶክተር ጋር ይዛኝ ሄደች። ይዛኝ ስትሄድ ማህፀኗ ተቆርጦ መውጣት አለበት ተባለ። ጓደኞቼ የምላቸው ያንቺ እፍ ያንቺ ጭቅጭቅ ሀሳብ ለመቀበል አይዞሽ በርቺ የሚለውን ሀሳብ ለመቀበል ስነግራቸው እፍ ያንቺ ጭቅጭቅ፣ ዶክተር ጨረስኩ ማለት ነው አልኩት። አዎ ጨርሰሻል። አይ ልቆይ ትንሽ፣ በጣም ህመም፣ ከባድ ህመም አለው። ጥሩ ወርቅ ሞገስ እባላለሁ። ቆንጆ ቆንጆ የ24 ዓመትና የ22 ዓመት ወንድና ሴት ልጅ ከእግዚአብሔር ባደራ የተሰጡ ልጆች አሉኝ። እኔ ተወልጄ ያደግኩት ወደ አጋሮ ገጠራማው ክፍል ነው። ልክ የ2 ዓመት ልጅ ሆኜ የአያቴ እህት ልጅ የላትም መሀን ናትና ወደ ክፍለ ሀገር ይዛ ልትሄድ ተወሰነ። እዛ ሄደሽ እደጊ ጥሩ ታድጊያለሽ ተብዬ ወደ አገረ ማርያም የሚባል ከአጋሮ አገረ ማርያም ኬንያ ጠረፍ ማንም በሌለበት ቦታ ተወሰድኩ። ቢከፋኝ እህት ወንድም ቤተሰብ የሌለበት ስፍራ ማለት ነው። እዛ እየኖርኩ በጥሩ እየኖርኩ እያደግኩኝ አንድ ቀን ያኔ challenge ፈጠረችብኝ። የ6 ዓመት ልጅ ሆኜ፣ ልጆች ሆነን የምናልፍበት ጎዳና አለን። እናጠፋለን፣ እንገረፋለን፣ እንሰብራለን። ልጆችን አውቃለሁ እንደዛ አድርጌ ነው ያሳደግኩትና ቆጮ እዛ ሀገር ይጨመቃል፣ እንዳሁኑ አይቆረጥምና ቆጮ ወንፊት ሂጂና አምጪ ተብዬ የቆጮ ወንፊት ለማምጣት ከጎረቤት ሲሄድ ልጆች እንደዚህ አስምረው የሚጫወቱበትን ጨዋታ ሳይ እዛ መጫወት ጀመርኩኝ። እሷ ቆጮውን ሰርታ ጨርሳ ከሰል አቀጣጥላ መቆንጠጫ አግላ ጠበቀች። ከዛ እኔ ትዝ ሲለኝ ለካ ቆጮ ወንፊት አምጪ ተብያለሁ። ሄድኩኝና ቆጮውን ወንፊት አመጣው። ሲሄድ እሷ ጨርሳለች። ጎበዝ ቶሎ መጣሽ አለች። እንዳለቀ አውቄያለሁ። በጣም ኃይለኛ ናት። ተገረፍኩ። እሷ ያንን መቆንጠጫ፣ ያጋለችውን መቆንጠጫ ቶሎ ሮጬ እንድመጣ እግሬን ለማቃጠል ነበረ። እግሬን ለማቃጠል ስትሞክር እኔ ስንፈራገጥ ማህፀን አካባቢ ላይ ያገኘኝ እሳት። ያ እሳት አገኘኝ። ለጎረቤት ብትናገሪ ሁለተኛውን ደግምልሻለሁ ተባልኩ። በዚህኛው ነበረ በዚህኛው በቃ ትምህርት ቆመ። እቤት ውስጥ ሆንኩ። ሽንት ቤት መሄድ የለም፣ መውጣት የለም። ጎረቤት የጠፋች እስከ ማለት ደረጃ ግን የሚፈቀድልኝ በሩ አጠገብ አለች በህይወት እንድባል እዛ በር ስር እቀመጣለሁ። ከዛ ጎረቤት ነይ ሲሉኝ መሄድ አልችልም። ምክንያቱም ማታ ማታ ስተኛ ትራስ አስገብቼ ነው። የዚህኛው ወደዚህኛው ይጣበቃል በእንቅልፍ ፍልብ ልጅነትም አለ። 2 ወር አይሆኑ ቁስለት ውስጥ ቆስዬ ዳነ። ትምህርት ቤት ሂጂ ተባልኩ። ለካ ጎረቤት የአያቴ አክስት እህት አለች እዛ ተነገራት። ትምህርት ቤት መጣች። አስተማሪ አስፈቅዳ አስወጣችኝና ውጭ ያለችኝ ጓሮ ወሰደችኝ። ተቃጥለሻል አሉ። አሁን በፖሊስ እናስይዛለን አለችኝ። No አልኳት። አሁን በፖሊስ ብታስይዙ ይሄኛውንም ደግማ ታቃጥለኛለች። ስለዚህ አይሆንም። የምትወስጂኝ ከሆነ ወደ ቤተሰቦቼ ጋር፣ ወደ አባቴ ወደ እናቴ ጋር ውሰጂኝ አልኳት። እሺ አለችኝ። ፌስታል ልብስ አዘጋጂ ተባልኩኝ። ልብስ አዘጋጅቼ ልክ ልወጣ ስል ተያዝኩ። የት ልትሄጂ ነው ስባል አይ የትም አልኩኝ። ልብስ ሲታይ ልብስ አለ። ከዛ ምክንያትሽ ምንድን ነው ስትለኝ አይ እኔ ፀሐይ እንዲህ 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 ወስድሻለሁ ስትለኝ ለመሄድ ነው። Okay ትምህርትሽን ጨርሽና ትሄጃለሽ ተባልኩ። ትምህርት አለቀ። ወደ አጋሮ ለሁለተኛ challenge የሲዳሞ አለቀ። አጋሮ ገባሁኝ። ከዛ ስኖር የነበረው አክስቴ ጋር ነበረ። የአክስቴ ባለቤት በጣም ኃይለኛ ነበርና እዛ ብዙ ብዙ challenge ኦች አለፉ። ሌሊት መተኛት የለም። ትምህርት ቤት ሲሄድ መማር አልችልም። በቃ ጥሩዬ እያሽመደመደች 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 ዜሮ ላይ ወደኩኝ። ዜሮ ላይ ወደኩ ማለት ግን በዛ ጊዜ አለቀልኝ ማለት አይደለም። ከዛ አንድ ውሳኔ ወሰንኩኝ። በቃ ጥሩዬ ሁሌ እንትን ቻሌንጅን ከራሴ ጋር ነው የማደርገው። ሁሌ የምነግራት ለራሴ ነው። ጥሩዬ አይዞሽ በርቺ፣ እግዚአብሔር መልካም ነው። ከዛ ተመለስኩ። ምንድን ነው የማደርገው አሁን? እዚህም ትምህርት የመማር አልቻልኩም። ስለዚህ ይህንን ሀገር ጥዬ መውጣት አለብኝ አልኩ። ይህንን ሀገር ጥሎ ለመውጣት ደግሞ ብር የሚባል ነገር ያስፈልጋል። እኔ ቤተሰብ ብር የሚሰጠኝ የለም። አክስቴ ቤት ስትወጣ አየሁና ፔርሙዝ በዛን ጊዜ ዛሬ 30 ዓመት ፔርሙዝ በጣም ውድ ነው። በጣም ያለው ቤት ነው የሚቀመጠውና እሷ ስትወጣ አገኘሁ። ይሄ ምስጢር እንግዲህ ዛሬ ነው የወጣው። እሷ ስትወጣ አየሁና በአጥር ዘልዬ ያንን ፔርሙዝ ሰረኩኝና ሻይ ቤት ሄድኩና 30 ብር ሸጥኩኝና አዲስ አበባ መጣሁ። አዲስ አበባ መጥቼ ራስ ደስታ ሆስፒታል አካባቢ የአክስቶቼ ልጆች አሉ፣ እዛ ገባሁ። እነሱ ተደውሎላቸው ሌባ ናት፣ በፍጥነት በፖሊስ አስይዛችሁ ላኳት ተባለ። ከዛ ስገባ ሁሉም ተለዋወጡብኝ። ምን ሆናችሁ ብዬ ስል ሌባ ዘርፈሽ ነው የመጣሽው አሉ። በፍጹም አልዘረፍኩም፣ ውሸታቸው ነው። እኔ መሮኝ ነው የመጣሁት። ሰው ቤት አስገቡ፣ በቃ ከመሞት ይሻለኛል፣ ሰው ቤት አስገቡ። ከዛ እነሱም ፊታቸው ተለወጠብኝ። በቃ አሁን ልትረዱኝ የምትችሉ ሰው ቤት ማስገባት ብቻ ነው። ሰው ቤት አስገቡ። ሰው ቤት በ50 ብር ገባ። 50 ብር እየተከፈለኝ መስራት ጀመርኩ። ብዙ ረሃብ፣ ብዙ ጥማት ያለበት ቤት ውስጥ። ከዛ አንድ ቀን ዳቦ አማረኝና ቤት ውስጥ እንጀራ እየተቆጠረ ነው የምትሄደውና ያቺ አሰሪ ዳቦ አማረኝና ፍርኖ ዱቄት ገዛሁና አቦካሁኝና ዳቦ ጋገርኩኝ። ያንን ዳቦ ኬት ይገኛል የደበኩበት ቦታ ተገኘ። ፈርቼ ነው፣ በገንዘቤ ነው የገዛሁት። ከዛ ሌባ ነሽ ውጪ ተባልኩ። እሺ ብዬ ወጣሁ። ከዛ እንደገና አሁን ጥሩዬ ወዴት ነው የምትሄጂው? ከዛ ተነሳሁና የአክስቴ ልጅ ለቀምት አለ፣ እሱ ጋር ደግሞ ተነስቼ ሄድኩኝ። ሲሄድ ለሱ መጀመሪያ እሷ ዘርፋን ነው እንዲህ ነው ተብሎ ተነግሮታል። አገሩን አላውቅም፣ መንገዱን አላውቅም፣ ግን ሄድኩ። አጋር ዝም ብላ አይደል በምድረ በዳ የሄደችው፣ ግን እግዚአብሔር ለአብርሃም የገባው ቃል ኪዳን ስለነበረ ይመለከታት ነበረ። ከዛ ምን ልትሆኚ መጣሽ አለኝ። በቃ አንተ ጋር ልታስተምር የምትችል ከሆነ አስተምረኝ ልማር ነው አልኩኝ። እሺ ተባለ። እዛ መቀመጥ ጀመርን። ወንድሜ ኦርቶዶክስ፣ የአክስቴ ልጅ ኦርቶዶክስ በጣም አክራሪ ቤተሰብ ነው። ከዛ መጽሐፍ ቅዱስ በማንበብ ወደ ፕሮቴስታንት እምነት ውስጥ ገባን። እዛ ጋር ደግሞ ችግር ሲፈጥሩብን እሱ ወደ አርባ ምንጭ ጥያቄ የስራ ዝውውር አገኘ፣ ሄደ። እዛ የሰረኩበት ፔርሙዝ የሰረኩበት ቤት ግዴታ መቀላቀል ነበረብኝ ቤተሰቤ ጋር ሄድኩኝ። ሲሄድ እምነት አለ፣ የፕሮቴስታንት እምነት ተከታይ ነኝ። ሲሄድ ጥሩ ፊት አላሳዩኝም። ከዛ የሚበላ ጠፋ፣ የሚጠጣ ጠፋ። እዛ ሀገር በቡና ገለባ ነው እንጀራ የሚጋገረውና ጎረቤቶች እንጀራ ለመጋገር ሲገቡ ከዛ ደግሞ የሆነ ነገር ለማምጣት ሲሄዱ ከዛ እንጀራ አጥፍና የቡና ገለባ ውስጥ ከታለሁ። ከዛ እነሱ ከሄዱ በኋላ የቡና ገለባውን አራግፍና ደግሞ እበላለሁ። ግዴታ መቆየት ስለነበረብኝ መሞት ስለሌለብኝ ያንን አደረኩ። መጨረሻ ራሴ መልሼ ጠየቅኩት፣ ጥሩዬ መጨረሻሽ ምንድን ነው? ወዴት ነው? ከዛ በቃ church ን ጠየቅኩኝ። ተባበሩኝ፣ ትራንስፖርት ስጡኝ፣ ወደ አዲስ አበባ ልሂድ አልኩኝ። ወደ አዲስ አበባ መጣሁ። ድጋሚ ሁለተኛ ሰው ቤት ገባሁ። ሁለተኛ ሰው ቤት ስገባ ጥሩ ቤት አጋጠመኝ። ሴትዮዋ በጣም በሚዲያ የምትታወቅ ናት። ወደደችኝ። እየኖርን እያለን የባል እህት ተነሳች። እዛ ቤት ደግሞ አላሰራም አለችኝ። እንግዲህ አንዳንዴም በስጋ እንገለጣለንና እሷ እንደበደብኳት በር ተሰበረ። ከዛ ጎረቤት ጠሩትና ቡና ጠጡ ተብለው ያ ጥፋት እንደተጠፋ ተነገራቸው። ሲነገራቸው መጣ፣ ውጭ አለኝ። በዚህ ሌሊት የትም መውጣበት የለም፣ ጫካ ነው። አሳድሩኝ፣ ዛሬ አጥፍቻለሁ። ሁለቱም ባልና ሚስቶች እግር ላይ ወደቅኩ፣ አጥፍቻለሁ፣ ይቅርታ አድርጉልኝ። ያም ንብረት በመስበሬ ትልቅ ጥፋት ነው አልኩኝ። ጠዋት ተነሳሁ። የምሄድበት ቦታ የለም። አሁን በቃ ጥሩዬ የምትሄድበት ቦታ የለም። ፌስታሌን ያዝኩና በእምነት አንድ እህት የሚገናኙኝ አሉና እዛ ቤት ሄድኩና ልብሴን አስቀመጥኩና ዝም ብዬ ወጣሁ። ቃሊቲን አላውቀውም፣ አቃቂ ወዴት እንደሆነ አላውቅም። አሁን ምኖረው አቃቂ ነው፣ ቃሊቲ ላይ ነው። ወዴት እንደሆነ አላውቅም፣ ግን ወጣሁ። ስወጣ ማንን አገኛለሁ? የአክስቴን እንጀራ ልጅ አገኘሁ። እሙ እንዴ ምን ሰሪያለሽ እዚህ ስላት፣ እሷ አሁን በህይወት የለችም። ምን ሰሪያለሽ እዚህ ስላት እንዲህ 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 አለች። ምን ሰሪያለሽ ስትለኝ አይ ሰው ቤት ገብቼ ነበረ፣ ከሰው ቤት ተጣልቼ ወጣሁኝ። እጄ ላይ 15 ብር ነው ያለኝ፣ የምሄድበት ቦታ የለኝም ብዬ ስላት የእሷ ጓደኛ ደግሞ ገና አዲስ ትዳር መስርታ አዲስ ጎጆ ወጪ ናት። አይ ጥሩዬ ከኛ ጋር ትቀመጫለሽ ተባልኩ። ሶስተኛ challenge ተገባ። ከዛ ከእሷ ጋር መኖር ጀመርኩ። እኔ እምነቴን አትከልክሉኝ፣ በጉልበቴ ላገልግላችሁ፣ ጌታን ላምልክ ስል ችግር የለም ተባልኩ። እዛ ቤት መኖር ተጀመረ ከእሷ ጋር። እየቆየ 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 የእሷን ባህሪ መለወጥ ጀመረ። የሚከፈለኝ ደሞዝ የለም፣ ግን እያገለገልኩ church ኤን እያመለኩ እኖራለሁ። መጨረሻ ባህሪዋ እየተለወጠ ሲመጣ በቃ ልውጣ ከዛ ቤት ብዬ ወጣ። አሁን የምኖርበት ሰፈር ማለት ነው። ስወጣ ልብሴን እሷ የተከራየችበት ቤት አስቀመጥኩኝና በቃ ልውጣና ቀን ስራ ልስራ አልኩ። ልክ ቀን ስራ ልሰራ ልወጣ ስል እዚች ላይ ታክሲ ድንጋይ ስንትን ሲል ጥንጥዬ ጠጠር ናት የመታች። የዛን ቀን አልተሰማኝም። ቀን ስራ ልሰራ ሄጄ የቀን ስራ መስራት አቃተኝ፣ ማንሳት አቃተኝ። እጄ መላላት ጀመረ። በቃ እስከ 6 ሰዓት ሰራውና 3 ብር ተሰጠኝና ወደ ቤት መጣ። ያቺ ቁስል እየዋለ እያደረ እየዋለ እያደረ መንቀሳቀስ አቃተኝ። ከዛ እግሬ እያበጠ መግል ደም ማፍሰስ ጀመረ። እኔ ማድርበት የለም። እዛ ግቢ የሚከራዩ ቤቶች አሉ። ልክ ሁሉም ሲተኙ ቀን ከነሱ ጋር ስጫወት ከአከራዮቹ ጋር ስጫወት እላለሁ። ልክ ሲተኙ እገባና የተዘጋበት ቤት ልብሴን ከታች አነጥፍና ከላይ ኮት ለብስና ተኛለሁ። እንደዛ እያለ እግሬ መንቀሳቀስ አቃተው። በቃ አሁን መሞት አለብኝ፣ ከዚህ በኋላ ማለፍ አልችልም። እግሬ ወደ ሌላ ነገር እየተቀየረ መጣ። እንደምንም ብለው ወደ መካነ ኢየሱስ ወርቁ ሰፈር ወሰዱኝ። ሄድኩና እርዱኝ፣ አሳክሙኝ የምትችል ከሆነ አልኳቸው። ዶክተር በቀለ ይባላል፣ የአጥንት specialist ነው። ጥቁር አንበሳ ነው የሚሰራውና እግሯ ወደ ሌላ ነገር ሊቀየር ነው፣ ብቻዬን ማሳከም አልችልም፣ አግዙኝና እናሳክማት ተባለ። ከዛ ምዕመን አዋጣ፣ church አዋጣች። እሱ የቻለውን አደረገልኝ። ያ ቁስል እየዳነ እየተፈወሰ እየተፈወሰ መጣ፣ ዳነ። አሁን ጥሩዬ ደግሞ የት ነው የምትኖረው? የት ነው የምታድረው? ያቺ ጓደኛዬ ጥሩዬ በቃ ነይ፣ እግሬን እንደዛ አደጋ ደርሶብኝ የወጣሁባት ጓደኛዬ ነይ በቃ እኛ ጋር ሁኚ ስትለኝ ግድ ነኝ። ያ ዘመን ክፉ ዘመን ነው፣ HIV የበዛበት ነው። አንዱ የሆነ ነገር አደጋ ጥሎብኝ ይሄዳል የሚል ፍራቻ በውስጤ አለና እሺ ብዬ እሷ ጋር መኖር ጀመርኩ። እዛ መኖር እየጀመርኩ እያለ የመንከራተቱ ብዛት ሲበዛ አንድ ነገር ለምን የሆነ ነገር አንፈልግም ባል የሚባል መጣና ላግባሽ ሲለኝ አሁን ጥሩዬ ወደዛም ወደዚህም ከምትይ ባል አግቢና ቁጭ በይ ብዬ ራሴ ነገርኳት። ፍቅር የሚባል ነገር አይታሰብም በዛን ሰዓት፣ ግን ህይወቴ ማስመለጥ ነበረብኝ። ምክንያቱም ምናልባት ስገባ ሳየው ትዳሩን እየወደድኩ ይመጣል በሚል ማለት ነው። እዛ ሌላ challenge ተፈጠረ። ሁለት ልጆች ተወለዱ። እምነት ተይ ተባልኩኝ። የማይነካ የማይደፈረውን እምነት ተውኩኝ። እዛኛውን ቤት አይደለም እዚኛውን ቤት አይደለም፣ በመሀል ቤት ነኝ ያለሁት። ወንዱን ልጄም በሰላም ወለድኩ። ሴቷ ልጄ ላይ ደግሞ ሌላ challenge ተፈጠረ። የ7 ቀን አራስ ሆና ታመመችብኝ። ይሄ ምላሷ ወደ ውጭ ይወጣል። ምንድን ነው ለእኔ አዲስ challenge ነው። ገና ማውቀው ነገር የለም። ጎረቤት ሄድኩና ልጄ ሰባተኛ ቀኔ ነው ወልጄ ልጄ እንዲህ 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 ነው ሲባል እንዲህ ሂጂና ጠይቂ ተባልኩ። ጎረቤት ህፃን ልጅ መድኃኒት የሚሰጥ አለ ተብዬ ተሰጥ ሄዶ አመጡ። ምንድን ነው ብለው ሲሉኝ እኚህ የላኩኝ ሴትዮ የሰው አይን ነው ብለዋል አልኩ። ከዛ አዎ በቃ መድኃኒት ስጫት አጭሽላት ተባለ። ያቺ ልጅ ፊቷ እየበሰበሰ እየቆሰለ እየበሰበሰ እየቆሰለ የእኔ ትልቁ ፈተና ሆነ። ገንዘብ የለም፣ ማሳከሚያ ገንዘብ የለኝም። ከዛ ወርቄን በ40 ብር ሸጬ ሆስፒታል ወሰድኳት። አለርት ተወሰደች፣ ዳነች፣ እግዚአብሔር ይመስገን። እኚህ ሴትዮ ጎረቤቴ ረግሚያታለሁ ተባለ። በህይወቴ አጋንንት ቤት የት እንደሆነ አላውቅም። ቃልቻ የሚባለውን ነገር አላውቅም። ተቃዋሚም ነኝ።
ምክንያቱም መጽሐፍ ቅዱስ ስለሚከለክለኝ። ከዛ እኚህ ሴትዮ የባለቤቴ እናት ይመጡና እባክዎትን እቺ ልጅ እያየን ትሙት እቺ ህፃን ይቅር በሉ ተብሎ ሲባል ረግሜያለሁ አሉ። የት? እንዲህ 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 መጡና ሌላ የለኝ ነው የሚሉ፣ ሌላ የለኝ እኔ አላውቅም፣ በምትወጭበት መንገድ ተውጭ ተባልኩ። ምን አማራጭ አለኝ? እዚህኛውም የለውም። ሁለት ሀሳብ ይላል አይደል መጽሐፍ ቅዱስ? ሁለት ሀሳብ ውስጥ ነኝ ያለሁት። እዚህኛውም ለቤቴ ለትዳሬ ስል አለ እምቢ ብያለሁ፣ እዛኛው ደግሞ አልሄድም። ከዛ ጥር 12 ቀን እኔ እዛ የጥምቀት ዕለት ስገባ እልል ተባልኩ። ምክንያቱም እነሱ ከሚነካኩት ነገር ጋር አልበላም፣ አልጠጣም፣ ምንም ነገር አላደርግም። ምንድን ነው ማደርገው? በፍርሃት ሄድኩኝ። ምንድን ነው ማደርገው ብዬ ስል ምንም ነገር እንዳትዋሽ እውነቱን ተናገሪ ተባልኩኝ። አራተኛ challenge እዛ ቤት ደግሞ። ከዛ ሚስትየውን ሄድኩኝና ምንም ነገር እንዳትዋሽ እውነቱን ተናገሪ ተባልኩ። ይድፋሽ ይድፋ ብለሽኝ ነበረ፣ ዛሬም ልትሰሪ ቤት የመጣሽ አለ። ሁሉም እዛ ያለ ሰው ሁሉ እኔ ላይ ፈረደብኝ። እሷ ትደፋ፣ አንተ ለምን ትደፋበት? ሰው ለተገዛበት ነገር ለዛ ባሪያ ነው ይላል መጽሐፍ ቅዱስ። ባሪያዎች ናቸው እዛ ቤት ውስጥ ላለው ነገር ተገዝተዋል። ከዛ ግራ ገባኝ። እውነትም የመሞቻዬ ቀን ሆነብኝ የዛን ቀንና እዛ ያለውን challenge ጨረስኩ። አንድ ነገር ተብያለሁ። ከዚህ ቤት ብትወጪ ልጆችሽ አንቺን እንደምሞት ተነግሮኛል። ከዛ ጥሩዬ በቃ አይምሯን የተቆጣጠረ የዛ ቤት ፍርሃት ነው። ልክ የሆነ ለቅሶ አይታሰብም ቀብር መሄድ በዚህ በወጣትነት እድሜ ለምን ቀብር ገብቼ እዛ ቤት መግባት አልችልም? ንፍሮ በልቼ እዛ ቤት መግባት አልችልም። ልክ በር ላይ ዋናው በር ላይ መግቢያው ጋር ደርስና ራሴን ቆሜ አስባለሁ። ዛሬ ምን በልቻለሁ? ዛሬ ከባለቤቴ ጋር ግንኙነት አድርጌያለሁ? ያንን ሁሉ እግዚአብሔር ግን ሙሴን በፈርዖን ቤት ውስጥ እንዳስተማረው እዛ ቤት ውስጥ እግዚአብሔር እኔን አስተማረኝ። ከዛ ቤቴ የሚሆን ነገር ስላልነበረ ያ ትዳር ተበላሸ። ጥዬ ወጣሁ። ልጆቼን አስቀምጬ የ3 ዓመትና የ2 ዓመት ተኩል ነበሩና ስደት ተጀመረ። ልጆቼን ማስተማር አለብኝ። እኔ ባለፍኩት መንገድ ልጆቼ ማለፍ የለባቸውም። ልጆቼን ማሳደግ አለብኝ። በዛ በትዳር ቤት ውስጥ ሆኜ ግን ያልሰራሁት ያልሞከርኩት ነገር የለም። ግን ስኬት የለም። አልተሳካልኝም ማለት ጥሩ እያበቃላት አይደለም። ሌላ ነገር አለ እግዚአብሔር እያስቀምጠው። ወደ ስደት ሄድኩ። ስደት ሲሄድ የመጀመሪያ ማዳም ያጋጠመችኝ ለ3 ወር ተንከባከበችኝ በጣም። ከ3 ወር በኋላ ሌላ ፈተና መጣ። አንድ አመት ተኩል በጉልበቴ ነው ቤት አንድ አመት በጉልበቴ ነው ቤት የወለወልኩት። በእንትን አይነካም። መጋረጃ ችኛዋን ለመንካት መጋረጃ ትከሻዬ ሲነካ መጋረጃ ለምነካ ትከሻሽ ያለ ትከሻሽ መጋረጃ ሳይነካ አጽጂ። እሺ መጋረጃ የሚያሽልኝ አጽዳ። እንግዲህ ይሄ በእንጨት አይሞከርም። በጉልበቴ ጉልበቴ አረንጓዴ ሆነ። ጓሮ ቆፍራለሁ፣ መኪና አጥባለሁ፣ እናቷ ቤት ሄጄ እሰራለሁ። ሁሌ አጥፍቼ ከሆነ ይቅርታ አድርግልኝ እግዚአብሔር ይቅርታ ልብ ሰጥቶኛል። ሁሌ ማታ ማታ ይቅርታ good morning ከ good night ውጪ እኔና እሷ አንነጋገርም። ራበኝ ስላት አይሰጠኝም ምግብ። ቡና ብዬ ስጠይቃት ቡናውን ታፈላና እነሷ ትጠጣና ለእኔ ልትሰጠኝ ስትል ትደፋዋለች። እሺ በብሬ ግዢልኝ ስላት እሺ አትለኝም። ተስፋ ቆረጥኩ። እዛ ጋር ደረስኩና አንድ አመት ሰው ያለቅሳል። አንድ አመት አለቀስኩ። ልጇን ገድዬ እኔን እንዳስለቀሰችኝ ዘላለሟን ታልቅስ አልኩ። ከዛ እግዚአብሔር የሚባል አምላክ አለ። የምድሩን ሳይሆን የሰማዩን ፈራሁ። ተውኩ፣ አልቻልኳትም። መጨረሻ 5 ሰዓት ተኩል ለምሳ እየሰራች ነበር። እህቶቼ ይህን ስራም እየሰራ ቁጭ ብዬ ደግሞ ልብ እንደ ደስ ይበላት ብዬ እጅ ስራ ሰራላታለሁ። ማታ ክፍሌ ስገባ እጅ ስራ እንደው ምናልባት በዚህ እንኳን ትደሰት ብዬ ማለት ነው። ከዛ አንድ ቀን 5 ሰዓት ተኩል ምሳ ልትሰራ ሽንኩርት እየከተፈች ማዳም አልኳት፣ ዛሬ ወይ አንቺን ልገላግልሽ ወይ እኔን ገላግኝ አልኳት። በአማርኛ ነው ያልኳት፣ አልችልም አረብኛ።
ስላት ምን ማለት ስትለኝ ቢላውን አምጪ አልኳትና ወይ አንቺ ግደኝ ዛሬ ወይ እኔ ልግደልሽ አልኳት። ቢላውን አስቀመጠችና መኝታ ቤት ገባች። በር ቆለፈችና ባሏ ጓሮ ይቆፍር ነበር። በጣም ሀብታሞች ናቸው። ውረጅ ወደታች ተባልኩ። ወረድኩ። ከሰውየው ጋር ተነጋገርን። ምን ሆነሽ ነው አለኝ። ፀጉሬን ተመልከተኝ፣ ሁሌ በሻሽ ነው። ፀጉሬን ማበጥርበት ጊዜ እንኳን የለኝም። ሁሌ ይቅርታ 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 እያልኩ ነው። ጥፋቴን ንገሩኝ ልወቀው ጥፋቴ። አንቺ ጥሩ ነሽ፣ ባለቤቴም ጥሩ ናት፣ ግንባርሽ ነው አለኝ። ስለዚህ ልጆቼን አሳድጋለሁ ብለሽ የምትይ ከሆነ ቢሮ ልውሰድሽና ቢሮ ሌላ ስራ ሞክሪ፣ ልጆችሽን አሳድጊ። አይ ብለሽ የምትይ ከሆነ ደግሞ ተነሽና እኔ ትኬት ቆርጥ፣ ለህጉ 2 ዓመት ከ45 ነው የሚለው፣ ግን መልካምነትሽን ስላየው ትኬትን እቆርጥልሻለሁ። እኔ ጋር $600 አለሽ፣ እሱን ይዘሽ ወደ ሀገርሽ ሂጂ አለኝ። አይ ሌላ ቢሮ ወሰደኝ፣ ሌላ እድል ልሞክር አልኩት። ከዛ ቢሮ ተወሰድኩ። 4 ቀን ቁጭ አልኩ ያን እጅ ስራ እስከምጨርስ ድረስ ታች እዛ ምሳ እየመጣልኝ ቁርስ እየመጣልኝ ያን እጅ ስራ ጨረስኩና ቢሮ ተወሰድኩ። ሌላ challenge፣ ቢሮ ስወሰድ ማላውቀው ገጠር፣ ከዛ ውስጤ በፍርሃት ተዋጠ። በቃ እዚህ አሁን የምትወስደኝ ማዳም ልትገለኝ ነው። እልም ያለ ገጠር ነው። ይሄ በረዶ ሊባኖስ የአውሮፓ አይነት እንትን ነው ያላት። በረዶ በጣም አደገኛ ነው። እየዘነበ ነው ይሄድ ነው። ሲሄድ የገጠመኝ ቤት የሴትዬ እኔ የምሰራበት ሰውዬ የባሏ የወንድም ቤት ውስጥ ነው የምሰራው። ስገባ ቤቱ ሰው የሚኖርበት ቤት አይደለም። አይጡ፣ ሽታው፣ ሰውየው አይምሮ በሽተኛ ነው። ከዛ የዛን ቀን ማታ ማታ ነበር የገባ ነው። ስገባ የብርድ ልብስ ሽታ፣ የፍራሹ ሽታ አላስተኛም አለኝ። ከዛ ሰውየው ደግሞ የአይምሮ በሽተኛ ነው። መተኛት አቃተኝ። ሌሊት ተነሳሁኝና በቃ ይሄ ሰውዬ እድልሽ ነው ግንባርሽ ነው ብሎኛል። ከዚህ በኋላ ዋጋ የለኝም። ያለኝ አማራጭ በራሴ ነው ትኬት ቆርጬ የሚሄደው። $600 አለኝ። በ300 ዶላር ትኬቴን ልቁረጥና ወደ ሀገሬ ልግባ፣ በ300 ደግሞ ሌላ ስራ ይሰራል የሚለው ወሰንኩና ሄድኩ ሴትዬ ጋር። ምን ሆነሽ ነው አለች። ሌሊት እኮ ተረከዜን አይጦች ሲበሉኝ ነው ያደርኩት። ምን አይነት ቤት ነው ብዬ ስላት የፈለግሽውን ነገር አደርግልሻለሁ አለች። ከዛ ፍራሹም ተጣለ፣ ቤቱም ጸዳ፣ መኖር ተጀመረ። ሰውየው የአእምሮ በሽተኛ ነው። ሌሊት አይተኛም። እቃ ቤት ይገባል፣ ቢላ ያወጣል፣ ብልቱን ለመቁረጥ ይታገላል። እኔ እና እሱ ደግሞ ሌላ ፍጥጫ ውስጥ ገባን። እንቅልፍ የለም ምን የለም። በቃ ቢያንስ ሴቷን ልጅ እንኳን ትንሽ እንደው ላስተምራት ወንዱ challenge ኡን ይወጣል በሚል ማለት ነው። አልቻልኩም፣ ታገስኩኝ። ከዛ ይሄ ሰው ድንገት ሞተ። ሲሞት ወረቀቴን ጠየኳት ሴትዬን፣ እባክሽን ወረቀቴን ተባበሪኝ ልውጭ ልስራ፣ አንቺ ቤት እየመጣሁ በነፃ ላጽዳልሽ ስላት እሺ አለች። ለአጎቷ ሰጠች። አጎቷ በስሙ እያሰራኝ እያለ ያለሁበት ገጠር ነው ስለተባለ ፖሊሶች አይመጡም ብዬ ወደ ስራ ሄድኩኝ። ፖሊስ መጣ፣ አጣኝ። በስንተኛው ቀን ያዘኝ። ታሰርኩ 20 ቀን። 20 ኪሎ ቀንሼ ወጣሁ ከእስር ቤት። ለምን ራሴን ደብቄ እየሰራሁ ይህን ያህል መከራ ይመጣል? ከዛ የማውቃቸው እዛ ትላልቅ ቦታ የሚሰሩ ሰዎች ነበሩ። አስወጡኝ። መስራት ጀመርኩኝ። እንደዛ ሲሆን ግን የተነገረኝ ነገር አለ። አጋንንት ቤት ከሱ ቤት በወጣ እንደምሞት ልጆቼ እንደሚሞቱ፣ እናት ነኝና ልጆቼም ከሚሞቱ እያልኩ ለዛ አጋንንት ቤት በአመት $400 ልካለው፣ ስጋ መግዣ፣ ወንበር መግዣ እያልኩ እንትን አደርግ ነበርና አንድ ቀን ወደ ራሴ ተመለስኩ። እኔ ሊገለኝ የሚችል እግዚአብሔር ብቻ ነው፣ ማንም አይገለኝም። ልጆቼንም ሊያሳድግ የሚችል እግዚአብሔር ነው። ውሳኔ ወሰንኩኝ። የዛን ቀን ሌሊት ቅዳሜ ማታ እሁድ church ሊሄድ ቅዳሜ ማታ ህልም አየሁ። ያንን ህልም ሳይ እሳት ነበርና ቤተሰቦች ቤት ተቃጥሎ ለጓደኛ የደወልኩላት ማርቲ እንደዚህ እንደዚህ አይነት church ሄዳለሁ ስል እንዲህ እንዲህ አይነት ህልም አየሁ ምን ላድርግ ስላት ውሳኔሽ ጥሩ ነው ወስኝ አለች። ከዛ church ሄድኩ። ያንን $400 አስገባው። ሌላ challenge ተጀመረ። የክርስትና መንገድ ሲጀመር ማለት ነው። ጡቴ አበጠ።
ደም ራሴን መቆጣጠር የሚያቅተኝ ደም መፍሰስ ጀመረ። የሰዓት ስራ ነው የምሰራ። ወረቀት አሰርቼ መኖሪ ነኝ። እዛው ገጠር ውስጥ ነኝ ያለሁት። ለዛ ለደም ፌስታል ነው እያሰርኩ የምሄደው። ማዳም አየችኝና ለምንድን ነው እንደዚህ የምታደርጊ አለችኝ። ደም በጣም ይፈሰኛል፣ ለምን እንደሆነ አላውቅም አልኳት። ዶክተር ጋር ይዤሽ እሄዳለሁ አለች። ዶክተር ጋር ይዛኝ ሄደች። ይዛኝ ስትሄድ ማህፀኗ ተቆርጦ መውጣት አለበት ተባለ። ከዛ አልገባኝም። እነሱ ቤተልሔም ይሉታልና አልገባኝም። አንድ የፈረንሳይ ዶክተር አለ፣ ሐኪም አልኩት፣ ማህፀንሽ ተቆርጦ ይውጣ ተብያለሁ። ወይ ማክሰኞ ወይ ሐሙስ ነው ሆስፒታል እንትን surgery የሚደረግልኝ ምንድን ነው ብዬ ስጠይቀው ይሄ እንዲህ እንዲህ ቦታ ነው፣ ይሄ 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 ነው፣ ይሄ የልጅሽ መያዣ ቦታ ነው እና እሱ ነው የሚቆረጠው አለኝ። ይሄ ጡቴ አብጧል። በደረቴ መተኛት አልችልም። ጓደኞቼ የምላቸው ያንቺ እፍ ያንቺ ጭቅጭቅ ሀሳብ ለመቀበል አይዞሽ በርቺ የሚለውን ሀሳብ ለመቀበል ስነግራቸው እፍ ያንቺ ጭቅጭቅ ነው ነዝንዝ አብሉኝ አይደለም አጠጡኝ አይደለም አይዞሽ ሲሉኝ ነገና ያለው አይዞሽ ሲሉኝ ተነገ ወዲያ ያለው ምናልባት የኔ ጸሎት አልተሰማም ብዬ ትላልቅ አገልጋዮች ጋርም ደውያለሁ። እፍ ያለኝም አለው። ጌታ ኢየሱስ ይባርካቸው። ዛሬ እኔ ሌሎች ወደ እኔ ሲመጡ ህመሙ ይሰማኛል። ያለፍኩበት ጎዳና ነው። እህቴን እርዳ ወንድሜን እርዳ ብዬ ጮኻለሁ። እንኳን እነዛም ድምፅሽን መስማት ሰለቸሽ ሰለቸን ያሉኝም ይባረኩ፣ አበርትተውኛል። ከዛ ሰኞ እሷ ቤት እያጸዳን እያለ ተደወለ ከሆስፒታል። ማሞ ነው የሚሉኝ። ማሞ ይዛችኋት ኑ ማክሰኞ surgery መሰራት ተባለ አለባት ተባለ። ከዛ እሰይ ተገላገልሽ በቃ ደም መፍሰስን መቆም አለችኝ። ማዳም አልኳት፣ እድል ስጭኝ አልኳት። ያንቺ መኪና መለዋወጫ እንዳለው የኔም ማህፀን ባለቤት አለው፣ እስቲ ለባለቤቱ ልጠይቀው ስል ምን ችግር አለው? እኛም አውጥተናል፣ እናንተ መብታችሁ ነው። እኔ ግን ባለቤት አለው፣ እስቲ ከባለቤቱ ጋር ልነጋገር። ይህን ጡቴ አብጧል። አጋንንት የሚያሳየኝ ጫፏ ላይ እንደ መዥገር፣ ምናልባት ከብት ላይ መዥገር ካያችሁ እንደ መዥገር አይነት ነገር ነው። እንዲህ ልነቅለው ስል ሲፈነዳ ካንሰር። በባለቤቴ ቤተሰቦች ዘንድ ዞራ ዞራ ተንከራታ መጣች። ልባል ጌታ ሆይ church ሲሄድ እንዲህ ነው ልብሴን ይዤ የምሄደው። እንዴ ጥሩዬ ምንድን ነው በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏል አይደል? ያጣቅሱላችኋል እንደ ኃጢአተኛ እንደ በደለኛ። ከዛ አዎ ተጽፏል፣ እሱ ለእኔ ተው እላቸዋለሁ። ይህንን ሁሉ ነገር የምናገረው ማንም የሚያውቅ የለም፣ ዛሬ ነው። ግን ለራሴ እነግራታለሁ። እንደመጣው ዝናብ እንደመጣው ጥሩዬ ዛሬ ቆማ ትታየው ነበር። ከዛ አስጨነቀኝ ለመልካም ሆነልኝ አለየሁ። ታለፈ። ሄድኩኝ አየሁ ማህፀኔ። ለምንድን ነው የምትቆረጪው አለኝ። አይ ለምንድን ነው የምትነሺው አለኝ። ዶክተር ተቆረጪ ተብሎ ነበረ እስቲ ልየው ብዬ ነው ስል ንጹህ እኮ ነው አለኝ። እሺ አልኩት። ከዛ ጡትሽ እስቲ ጡቴን check አድርግ አልኩት። ለምን ቤተሰብ ላይ ካንሰር አለ አለኝ። እኔ ስለ ቤተሰብ አያገባኝም፣ ስለ ራሴ ነው። የቤተሰብ ውርስ እኔ በሽታ የለም። እኔ ጡቴን check ለማድረግ ነው አልኩ። ምንም የለም። ጡቴ በቦታው ተመለሰ። ከዛ አሁን በቃ ጥሩዬ ያለሽን ነገር ይዘሽ ወደ ሀገርሽ ሂጂና ደግሞ ትንሽ ነገር ስሪ። ትንሽ ቦታ አለችኝ እሷ ላይ ልሰራ ስል ቤተሰብ ነይና ከኛ ጋር ስሪ አሉኝ። ተነሳውና ወደ ክፍለ ሀገር ዕቃዬን ጭዬ ወደ ክፍለ ሀገር ሄድኩኝ። ተመልሼ መጣሁ። ተመልሼ መጥቼ ቢዝነስ ጀመርኩኝ። ጥሩ ስራ ጀመርኩ። ክፍለ ሀገር በቀን እስከ 600 እስከ 700 እንጀራ ማስጋገር ጀመርኩ። ወንዱን ልጄን ይዤ ሄድኩኝ ክፍለ ሀገር መስራት ጀመርኩ። አሁን ጥሩዬ በቃ መስራት ጀምረሻል፣ ራዕይም አለኝ እንጀራዬን እንዲህ ዓለም ላይ ማድረስ ማለት ነው። እና ከዮናታን አክሊሉ ላይ ነው እንትኑ የወሰድኩት። ለምለም የወጣቶች መልካም ወጣት ላይ ሲያስተምር ለምለም እንጀራ የምትሸጥና መንገድ ላይ በሚል በቃ ረሆቦት ለምለም እንጀራ ብዬ business card አሰራሁ፣ መስራት ጀመርኩኝ። እዛ ሌላ challenge ተጀመረ በቤተሰብ ላይ። ከዛ ተነስቼ እንዲህ አለኝ፣ እንዲህ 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 ሰርተናል፣ እንዲህ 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 ተከፍሏል፣ እንዲህ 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 ትርፋለሁ፣ እንዲሁ ግማሹን ለእኔ ግማሹን ለአንቺ በሚል ስባል ደነገጥኩኝ።
እኔ እኮ እንዲህ ተብዬ አይደለም የመጣሁት፣ እኔና ስሪ ብላችሁኝ ነው ወይ? የጋራ ቢሆን ኖሮ በጋራው እናደርገው ነበረ ወጫችንን። ለምን ይሄ ነገር ይሆናል? እሺ አልኩኝ። አሁን ገንዘብ ወዳድ ቢሆን ኖሮ እንዴ እንደዚህ ብላችሁ ነው የጠራችሁኝ፣ እኔ አገሩን አውቄያለሁ፣ ሰፈሩን አውቄያለሁ፣ የራሴን ቢዝነስ እሰራለሁ። ለልጄ እንደዚህ አልኩት፣ ዮሐንስ አልኩት፣ አደጋ ላይ ነኝ ያለሁት፣ ቤተሰቤን ከማጣ ገንዘቡን ባጣ ይሻለኛል፣ አዲስ አበባ ልሄድ ነው አልኩት። ሂጂ አለኝ። ወዲያው ቤሩት ላሰሪ የደወልኩላትና ትኬት ላኪልኝ አልኳት። ድጋሚ ሌላ challenge፣ ተመልሼ ሄድኩ። እዛ ሲሄድ ደግሞ ድጋሚ ከበደኝ። እዚህ ጥሩ ስራ መስራት ጀምሬያለሁ። ለምን ይሄ ነገር ተደረገብኝ? በጓደኛ የሚመጣውን መከራ challenge ኡን ጓደኛ ነው ይታለፋል። በቤተሰብ ይሄ ከመጣ በቃ ጥሩዬ ተስፋ የለሽም፣ አንዳቸውን ገድዬ እስር ቤት ገባለሁ አልኩ። ቤት ለመስራት በጣም ደክሜያለሁ፣ በጣም ለፍቻለሁ። ልብስ ሳያምረኝ ጫማ ሳያምረኝ ግን እጀምራለሁ፣ ይዘጋል፣ እጀምራለሁ፣ ይዘጋል። ያ ተዘጋ ማለት የጥሩዬ ነገር አበቃ አይደለም፣ እሞክራለሁ። ሄድኩ ድጋሚ ይሄ ፊቴ ከሰል ሆነ። ጠላት አይምሮዬን ተቆጣጠረኝ። አሁን የሰው ብር ይሄን ያህል ብር አለብኝ፣ የሰው ብር ይዤ ሄጄ እስር ቤት ከምገባ እዳውን ልክፈል ልጨርስና አንዳቸውን ገድዬ እድሜ ልኬን እስር ቤት ገባለሁ። በቃ መጽሐፍ ቅዱስ ማንበብ የለም፣ መጸለይ የለም። በቃ መንገድ ነው የማስተካክለው፣ እንዴት ነው የሚሄደው በሚል ማለት ነው። ከእግዚአብሔር ሀሳብ እየወጣው እንደሆነ አወቅኩኝና እግዚአብሔር ሆይ እድል ስጠኝ አልኩት። ገንዘቡም ይጥፋ ንብረቱም ይጥፋ እኔን አድነኝ አልኩት። ምክንያቱም ይህንን ያህል ዋጋ ከፍዬ ሰውን የሚያክል ክቡር የሆነን ሰው እንደገና አጥፍቼ የዘላለም ላበላሽ ነው። የ70 የ80ዋን ዓመት ማለፍ እየተቻለ የዘላለም የማበላሸት ሆነብኝ። ጾም ጸሎት ያስኩና እግዚአብሔር ፊት ወደኩኝ። ከዛ በዛው መሀል ላይ አቃተኝ። ምናልባት ሊባኖስ ሰርታችሁ የምታውቁ ሰዎች ካላችሁ የእነሱ አረቄ ያለ በጣም አደገኛ አረቄ ነው። በአንድ ብርጭቆ አረቄ ሁለት ብርጭቆ ውሃ ነው የሚገባ። በቃ መሞት አለብኝ ብዬ ያንን አረቄ፣ አደገኛ አረቄ ነው፣ በትንሿ ሃይላንድ ጠጣሁ። ህይወቴን ባጠፋ ዘላለሜን ላበላሽ ነው። በቃ ጠጥታ ሞተች ልባል ብዬ ያንን ሃይላንድ አረቄ ጠጥቼ ወደኩ ራሴን ስቼ። የምኖርበት ቤት ሴትዮ የተከራየችልኝ ቤት ፎቅ ነበርና በፎቅ በመሰላል ገብቶ የለሁም እኔ ተዘርሬያለሁ፣ ግን አልሞትኩም። እኔ ሞትን ነበር የፈለግኩት። ከዛ ከእግዚአብሔር ጋር ያለኝ ነገር እየራቀ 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 ሲመጣብኝ ፍርሃት ውስጤን ከበበኝ። እግዚአብሔር ሆይ እኔ አንተ ከማጣ ሁሉም ነገር ይጣ፣ በቃ ማረኝ ብዬ በጾም በጸሎት በእግዚአብሔር ፊት መውደቅ ጀመርኩኝ። ታለፈ። ሴትዬ ቤተሰቧን ይዛ ወደ አሜሪካን ሄደች። እኔ ብቻ ቤት ውስጥ ቀረሁ። ደረጃ እያጸዳው እያለ ከደረጃ ተንሸራትቼ ወደቅኩኝ። በህይወቴ ደረጃንና መሰላል በጣም እፈራለሁ። መሰላል ብሞት ወጥቼ አላጸዳም፣ ብወድቅ አካሌ ላይ ጉዳት ቢደርስብኝ ብዬ ማለት ነውና ወደኩ ወደኩኝ። ሐሙስ ዓርብ ሐሙስ ቀን ነው ወደኩ። ብዙም አልተሰማኝም። ከዛ አንድ ይሄ ፊቴ ጠቆረ ብያችኋለሁ። ምናልባት ከብስጭቱ እንደሆነ አላውቅም። በጣም ጠቆረብኝና አንድ እዛ ሀገር ዜጋ የሆነች ማዳም ፊቴ እንዲጠቁሯል እስቲ የቆዳ ሐኪም ጋር ውሰጂኝ ስላት እሺ አለችኝ። ግን እኔ ሲሄድ ነው ይዤሽ የምሄደው አለችኝ። ከዛ የምትሄድበት ቀን አርብ ቀን ነበርና ደወለችልኝ። ምን እየሰራሽ ነው ስትለኝ ልብስ እያሰጣው ነው። በቃ እኔ አሁን ዶክተር ጋር ልሄድ ነው። ዶክተር ጋር ሄድና ትታያለሽ። ከዛ ባህር እንሄዳለን፣ በጋ ነው። ከዛ 4 ሰዓት ባሌ ሲመጣ ይዘነው እንመጣለን ስትለኝ እሺ አልኩኝ። ልብሴን ቀያየርኩኝ፣ ተነስቼ ሄድኩኝ። አየችኝ፣ መድኃኒት አዘዘችልኝ። ባህር ሄድን። እሷ መዋኘት ጀመረች፣ እኔ ቁጭ ብያለሁ። የ4 ዓመት ህፃን ልጅ አለ አጠገቤ የእሷ። ከዛ ማሞ ላለማምድ፣ ኧረ እኔ ባህር ውስጥ ገብቼ አላውቅም፣ አይቻልም አልኳት። ግድ የለሽም ነይ አለችኝ። እዚች ጋር እኔ ላለማምድሽ አለችኝ። አትተኝም? አልተውሽም። እርግጠኛ ነሽ? አዎ። ባለበስኩት ልብስ ነው መኪና ይዘን፣ የራሷ መኪና ስለነበረ ቢበሰብስም በሷ መኪና ነው። ከዛ እጄን ያዘችኝና አንድ ሁለት አንድ ሁለት ስትለኝ አንድ 10 ሜትር መግባት ስንጀምር ኃይለኛ ማዕበል መጣና እሷን ወደዛ እኔን ወደዚህ ጣለኝ።
ባህርን አንድ እርምጃ ረግጬ ማላውቅ ሴት በቃ ጥሩዬ አበቃላት። የዛን ቀን ሞትን ፊት ለፊት ተጋፈጥኩት። አባ ልጆቼ ለልጆቼ ስትል ማረኝ፣ ነፍሴ ትቃጥታለች። አድነኝ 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 እየጎተተኝ እየጎተተኝ ባህሩ ይዞኝ ሄደ ወደ ውስጥ። እሷ ወደ ሌላ ናት። ወደ 200 ሜትር ሄድኩ። ያ ኃይለኛ ማዕበል መጥቶ የወረወረን መልሶ ያ ማዕበል ከስር ሰቀሰቀኝና ወደ ላይ ወረወረኝ። ያኔ ወደ ላይ ሲወረወረኝ ማን ያየኛል? Beach ዳር የነበሩ ሴቶች፣ የዛ ሀገር ዜጎች ሰው ገብቷል አድኑ አድኑ የሚል ድምፅ ታሰማለች። ሁለት ወንዶች ይመጣሉ። ከዛ እንርዳሽ አሉ። አቅም አጥቻለሁ፣ ነፍሴ በቃ ደክሟል። ከዛ እጄን ይዘውን አድኝ፣ አሁን በቃ ራስሽን relax አድርጊ። አልቻልኩም ራሴ መቆጣጠር። አመጡኝና ቢቹ ዳር ጣሉ። አንድ ነገር ግን ምንም በህይወቴ አልችልም የሚባል ነገር የለም። እኔ ጋር ኤሌክትሪክ ስሪ ከተባልኩኝ ሄጄም እሰራለሁ። ቢይዘኝ የያዘኝ ቆጣሪ ያጠፋለሁ። አልችልም ማለት ለእኔ ሽንፈት ነው። በተአምር የለም እኔ ጋር አልችልም። ምክንያቱም በቃ እችላለሁ። ከዛ መኪና እፈራለሁ። ገቢና አልቀመጥም፣ ከኋላ አልቀመጥም። ገቢና አደጋ ቢመጣ ከፊት ነው የሚያገኘኝ፣ ከኋላ ቢመጣ ከኋላ ነው የሚያገኘኝ በሚል መሀል ነው የምቀመጠውና አንድ ቀን ቁጭ ብዬ ምንድን ነው የምሰራው? ይሄን ስራ አልጀመርኩ አልተሳካም፣ ይሄንንም ስራ ጀመርኩ አልተሳካም። ስለዚህ ጥሩዬ አሁን መንጃ ፍቃድ ማውጣት አለብሽ። ከዛ ወደ ሀገር ሄደሽ የሆነ ድርጅት ውስጥ እንትን ብዬ የሆነች አንድ ክፍል ቤት ሰርቼ እዛ ውስጥ መኖር እችላለሁ። ልጆቼ በአሁን አድገዋል፣ የኔ አይደሉም በቃ የሚል ውሳኔ ወሰንኩኝና ሄድኩኝና አንድ እህት የዛ ሀገር ዜጋ መኪና መንዳት አለማምጂኝ አልኳት። ትከፍኛለሽ አለችኝ። አዎ እከፍልሻለሁ አልኳት። እሺ አለች። ከዛ እየከፈልኳት አለማመደችኝ። ከተማ ወጥቼ አላውቅም። መብራት ማብራት አላውቅም። መንዳት ብቻ ነው የማውቀው። ከዛ ስራ ዱባይ ተገኘ ተባለና ጓደኛዬ እንዴት ሰው ተደናገጠ፣ ጥሩዬ እንዴት መኪና መንዳት አንቺ ነሽ ወይስ እስከምባል ደረጃ ማለት ነው። ከዛ ዱባይ ስራ ተገኘ በሹፍርና፣ ጥሩዬ በሹፍርና ዱባይ ስራ ተገኝቷል፣ ትሞክሪያለሽ ተባልኩኝ። አዎ ሞክራለሁ። ልብ አድርጉ፣ መብራት ማብራት አልችልም። ማታ ነድቼ አላውቅም። ሰፈር ውስጥ ገጠራማው ሰፈር ውስጥ ብቻ ነው የምነዳ፣ ከተማ ውስጥ ወጥቼ አላውቅም። ከዛ አዎ ሞክራለሁ። ከዛ ከሴትዬ ጋር አገናኘችኝና በ location መሄድ ትችያለሽ? አዎ እችላለሁ። Location እንዴት እንደሚከፈትም አላውቅም፣ ሲነዳም አላየሁም በ location። አዎ እችላለሁ። Okay በቃ ወደ ኢትዮጵያ ሂጂ ወስድሻለሁ ተባልኩ። መንጃ ፈቃድ አወጣሁ እዛ። ከዛ ወደ ኢትዮጵያ ገባሁኝ። በ20 ቀን ተወሰድኩ። እዛ ያበደ አገር ውስጥ ሹፍርና። ከዛ እዛ ሄድኩኝ። ሴትዮ ጋር ተነጋገርን። ኡጋንዳ ሹፌር ነበረች 5 ዓመት የቆየች፣ እሷ እኔ ማለማመድ ነበረባት። አላሳይም አለችኝ። እኔ location እንዴት እንደሚከፈት ስለማላውቅ፣ በስልክ ስለማላውቅ አሳይኝ እላታለሁ። Location እኮ አትችልም እንዳልባል፣ location እኮ እንትን ሲባል እኮ ያቺ ሰማያዊ መንገድ በጥበብ እጠቀምባታለሁ፣ እሷ ግን አትከፍትልኝም። አንብቢ ትለኛለች። እኔ አልተማርኩም፣ ንገሪኝና ልማር፣ አስተምሪኝ፣ ግን ይሄ location ኑ ድምፁን መስማት አልፈልግም ትለኛለች። Okay፣ መንጃ ፍቃድ፣ የዛን ሀገር መንጃ ፍቃድ ይውጣ ተባልኩና ተጀመረ። ከዛ በ15 ቀን ያ መንጃ ፍቃድ፣ እዛ ሀገር መንጃ ፍቃድ አለቀ። ከዛ መኪና ተሰጠኝ። ጠዋት ስወጣ እግዚአብሔርን መንገዴን አደራ እላለሁ። ምክንያቱም በጣም የሚያስፈራ ሀገር ነው። አገሩን ገና ሳይ 2 ቀን አልተኛሁም። እንዴት ብዬ ነው በዚህ ሀገር መወጣው ምገባው? እግዚአብሔር ሆይ። እዛ ሴትዮ የጠየቀችኝ ሳራ አለችኝ፣ ጋዝ መግዛት አሁን ትችያለሽ ስትለኝ አዎ እችላለሁ፣ ግን location ከሰጠሽኝ እወጣለሁኝ አልኳት። ያቺ location ማታ ማታ እንዲህ ቁጭ ስል ስከፍት ሰማያዊ መንገድ ታሳየኛለች። ለካ በዛ በሰማያዊ መንገድ ነው የሚኬደው። በቃ በዛ በሰማያዊ መንገድ ያሳየኛል፣ እሄዳለሁ፣ ገዝቼ እመጣለሁ። አዎ እችላለሁ፣ ግን ማዳም መንገድ ብሳሳትስ ስላት ምንም ችግር የለውም፣ መንገድ ላይ አቆሚና ተሳስቻለሁ በያቸው፣ ከዛ ወደኛ ይደውላሉ፣ ትመጫለሽ፣ ዋናው መንዳትሽ ነው። አሃ ለካ እንደዚህም ይቻላል። ከዛ እዛ ቤት ውስጥ እየኖርን እያለን ልክ እሷ ጋር ስደርስ እሷ እኔን ስታይ በሳቅ ትሞላለች፣ እኔ እሷን ሳያት በሳቅ እሞላለሁ። ታሪክ ተቀየረ። እግዚአብሔር ሆይ አልኩት። አባ አባ ብዬ መዘመር አቆምኩና አልኩኝ። ጥሩ ደሞዝ፣ ትርፍ ያለው ደሞዝ፣ ለብቻዬ ክፍል የተሟላ ዕቃ፣ ያማረ መኪና መንዳት። ወይኔ ጥሩዬ እግዚአብሔር አሰበሽ። ላስጨነቀኝ ለመልካሙ ነገር እንዳለው እንኳን እነዛ መከራዎች ያለፉ እግዚአብሔር። እህቴ በሳምንት ስትናገር አንድ ቆንጆ ወፍራም challenge ቀረበልኝ አለች። እኔ ያበቃ መስሎ ነበር። እዛ ሀገር ላይ ስገባ ነገሬን ሁሉ እዛ ጥዬ የወጣው መስሎኝ ነበረ። ከዛ ራሴ መፈተሽ ጀመርኩኝ። ልክ ሴትዮዋ ጠራችኝና ክፉ ዜና ነገረችኝ። ሳራ አለችኝ፣ በጣም መልካም ሴት ነሽ፣ በፊት ባገኝሽ ኖሮ አለችኝ። አሁን ግን እቺ የቀደመችዋ ስራ አላገኘችም እና እሷን ልመልሳት ነው። ብዙ ወጪ አውጥቼልሻለሁ፣ መንጃ ፈቃድሽን ላወጣ አልወስድብሽም፣ ሂጂ ቅናሽ አለች። ሰማይ ተዘጋብኝ ላይ ላይ። አንዳንዴ ለምን ተፈጠርኩ የሚባልበት ሰዓት አለ። እንኳን ተፈጠርኩ፣ እግዚአብሔር የሚለው ሌላ ነው፣ እኔ ማልፍበት ሌላ ነው። ለምን እግዚአብሔር ለምን ይሄ ነገር ጥያቄ ማደርገው ቤተሰቦቼን ነው። እንደዚህ ደወልኩላት ለፌቤ፣ አንቺ እናት አባት እህቶችሽ አይዞሽ እያሉሽ እኮ ነው መከራው የከበደኛል። እኔ እኮ አይዞሽ የሚለኝ አጥቼ መከራው ከበደኛል። እኔ 40 ዓመቴ ዝም ብሎ ነው ያለቀው። የመከራ የሰቆቃ የእንባ ባልተፈጠርኩም ከኔ መፈጠር ልጆቼን የመፍጠሬ። ከዛ ቢሮ ተወሰድኩኝ። 5 ሳንቲም እጄ ላይ የለም፣ የሚበላ የምጠጣው ነገር የለም። አገሩ በጣም ከባድ አገር ነው፣ ዱባይ የሚባል ሀገር። አንድ ወንድም እግዚአብሔር በምድረ በዳ የሰጠኝ አሜሪካን ሀገር የእህቴ የቤተክርስቲያኗ ፓስተር አለና ጥሩዬ እኔ ሁሌ ቅዳሜ ቅዳሜ ያስተምረኛልና መጽሐፍ ቅዱስ፣ እኔ አንቺን ላስተምርሽ እመጣለሁ፣ እኔ ግን ከአንቺ ብዙ ነገር ተምሬ እወጣለሁ። እግዚአብሔር በታምራት የሚያሳልፍ ሲል አንቺ ጠንካራ ነሽ ይለኛል። ብርታት ታገኛላችሁ አይደል? አይዞሽ አንቺ ጠንካራ ነሽ ስትባሉ በቃ የሚመጣው challenge አይከብዳችሁም፣ ታልፉታላችሁ። ለምን በእናንተ ውስጥ እናንተ ባለፋችሁት ነገር ላይ ሌሎች አቅም ይኖራቸዋል። ከዛ ጥሩዬ እንዴት ነሽ እንዴት ሆንሽ ሲለኝ ወንድም ኢሳያስ ይባላልና እዛ ሀገር ዶክተር ነው። እንዲህ እንዲህ ተብያለሁ። ገንዘብ 900፣ ኢትዮጵያ የምትሄጂ ከሆነ 900፣ እዚህ ከሆነ $1500 ትከፍያለሽ አለኝ። $1500 አይደለም ዳቦ የምበላበት የለኝም። ከዛ ነገርኩት። እኛን ከፍልልሻለን፣ እህቴም እዛ አለች እና እኛን ከፍልልሻለን። ከዛ ተከፈለ፣ ተወጣ። ከዛ ከእህቶች ጋር መኖር ተጀመረ። እዛ መኖር ደግሞ ከእህቶች ጋር መኖር ትልቁ challenge ሆነብኝ። ከዛ ስራ ይገኛል፣ እሄዳለሁ። መስመር ስተሻል፣ አትችይም፣ ውጭ እባላለሁ። የ3 ቀን ደሞዝ ይሰጠኛል፣ እወጣለሁ። ከዛ ሌላ ስራ ይገኛል፣ አትችይም፣ ይሄን ስተሻል እባላለሁ፣ እወጣለሁ። እግዚአብሔር በቃ አልችልም ማለት ነው፣ አቃተኝ ማለት ነው። መጨረሻ አንድ ዊልቸር የሚሄድ አካል ጉዳተኛ ቤት አገኘውና ገባ። እሱን ማገልገል ነበረ ስራዬ። እሱን ሆስፒታል የሚሄድበት ቦታ አደርሰዋለሁ። እዛ ቤት ስገባ ጎበዝ ብራቮ መባል ተጀመርኩኝ። ለ6 ወር አትችም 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 እየተባልኩኝ ወይ 100 ድርሃም ወይ 150 ድርሃም እያዝኩ ወደ ቤት ሄዳለሁ። ቤት ኪራይ አለ፣ ቀለብ አለ። እዛ ሀገር የሚያጋራችሁ ማንም የለም። በጣም ከባድ ሀገር ነው ዱባይና። ከዛ ሌላው ከባዱ መከራ እዛ ቤት ተፈጠረ። የረመዳን አረፋቸው ሮብ ተከብሮ ሐሙስ ሆስፒታል ይዘሽኝ ሂጂ ተብዬ ልብሴን ለባብሼ ውሃ ልቀዳ ዕቃ ቤት ስገባ ከታች ወደ ላይ ወደኩኝ። ያን አወዳደቅ በህይወቴም ሰው ሲወድቅ አይቼም አላቅ፣ እኔም ወድቄ አላውቅም። ምላሴ ወደ ውስጥ ታጠፈ። አበቃላት ጥሩዬ። ለ5 ደቂቃ ያህል ራሴን ሳትኩኝ። ጭንቅላቴን በጣም መቶኝ ስለነበረ አባ አድነኝ፣ ደም ወደ ውስጤ እንዳይፈስ አድነኝ፣ አባ አድነኝ፣ ሆስፒታል ውሰዱኝ፣ ደም ወደ ውስጤ ፈሷል አልኳቸው። ቀይ መስቀል እንጠራለን ተባለ። ቀይ መስቀል ተጠራ። ቀይ መስቀል መጣና እባክን ተባበረኝ፣ ደም ውስጥ የፈሶ ከሆነ ለምን ጤነኛ ሆኜ የምቀመጥበት ስፍራ የሌለኝ በሽተኛ ሆኖ ያውም ደም ሲፈስ ደግሞ በጣም ከባድ ነውና ከዛ አልፈሰሰም፣ ተረጋጊ፣ ጭንቅላትሽ አብጧል ተባልኩኝ። ከሳምንት በኋላ ይሄ እግሬ ሶስት ጣቴ ከታች ያለው እግሬ ደነዘዘ። ሶስት ጣቴ አልሰራም አለ። አንድ ቀን ሰዎቼን ልጆች ይዤ ትምህርት ቤት አድርሼ ስመጣ መኪና ከቁጥጥሬ ስር ውጭ ሆነ። ጀርባዬ ተቃጠለ፣ ይሄ እግሬ ነደደ። መጣሁኝና ሰውየውን የቤቱን ባለቤት እባክህን አሳክመኝ አልኩት። በስሜ ሁኝና ላሳክምሽ አለኝ። በስሜ በኋላ አሁን አለሁኝ፣ አሁን ግን አሳክመኝ ስለው አይቻልም፣ ኢንሹራንስ አልተሰራልኝም። ሆስፒታል ገባሁ። ስገባ 25,000 ድራም አስይዙ ተባለ። አንድ ብር የሌላት ሴት 25,000 ድራም ወደ 700,000 ብር በኢትዮጵያ። ተባበሩን አልኳቸው። አይቻልም አሉ። ደወልኩኝ ወደዛ። ስደውል አሁን ተበዳደሩና አስገቧት ተባለ። ይሄ እግሬ ከዚህ በላይ መቆጣጠር አልችልም። ዶክተሮችን ለምናቸዋለሁ፣ ማስታገሻ እንኳን ስጡኝ እያልኳቸው 3 ሳምንት ዱባይ ሆስፒታል ላይ የመከራ ጊዜ ነበረ። እግዚአብሔር ጋር እንዳትተላለፊ ብላ ስላለችኝ ከእግዚአብሔር ጋር እንዳልተላለፍ ከባድ ጥረት ነበር ማደርገው። እግዚአብሔር ያድነኝ፣ እድል ስጠኝ። መጨረሻ ከአቅሜ በላይ ሲሆን ዶክተሩ እባክህን ከቻልክ እግሬን ቆረጠው አልኩት። ህይወቴን ከማጠፋ ደግሞ እግሬ ተቆርጦ በጤና መኖር ይሻለኛል። ከዛ CT scan መነሳት አለብሽ ተባልኩ። CT scan ለመነሳት ደግሞ ቁስሉ መዳን አለበት፣ ይሄ ህመሙ pain ኑ መጥፋት አለበት ተባልኩኝ። ከዛ የሆነ ማስታገሻ ነገር እያሉ ይሰጡኛል። 2 ደቂቃ 3 ደቂቃ ያስታግሰኛል። እባክህን ልወቀው ህመሜንና ልረፍ አልኩት። CT scan ነው የሚታወቀው አለኝ። ከዛ ህመሜን ዋጥ አደረግኩት፣ እምባዬን ዋጥ አደረግኩትና አሁን ደህና ነኝ፣ CT scan መግባት እችላለሁ፣ ገብቼ እዛ ልሞት ብዬ። ድነሻል፣ ህመም የለውም አለኝ። ለአንቺ ብለንሽ? አዎ ህመም የለኝም። ከዛ ነርሶች መጡ፣ CT scan ውስጥ አስገቡኝ። አይኔን ጨፍኜ ነው የገባሁት፣ ብሞትም እዛው ልቅር ብዬ። ከዛ ከወጣ በኋላ ጥሩ ዜና ነበር የሚመጣልኝ። Surgery መደረግ አለብሽ፣ ዲስክ ነው፣ ነርቭሽን ተጭኗል ሲባል በሰማው ዲስክ በጣም ከባድ በሽታ ነው፣ መስራት አይቻልም፣ መንቀሳቀስ አይቻልም ነው የሚባለው እና ጥሩ እያበቃልሽ ከዚህ በኋላ ተስፋ የለሽም። ከዛ ወደዛ surgery ለመደረግ ስባል ሰው ያስፈልግሻል፣ ዲስክ የሚባለው ነገር ከባድ ነው ተባልኩ። አሁን ሰው አይምሮዬ ላይ አመጣና ከባድ ነገር አስቀመጠብኝና ፈራሁኝ። እዛ እንዲህ አልኩኝ፣ እግዚአብሔር ጋር ከባድ የሚባል ነገር የለም። ለሰው ከባድ ነው፣ እግዚአብሔር ጋር ከባድ የለም። አዎ በቃ ለእህቴ ደወልኩላት፣ ሂሩት ኢትዮጵያ መሄድ አለብኝ፣ ኢትዮጵያ ነው surgery የሚደረገው ዲስክ ተብዬ ስል እሺ ካልሽ የፈቀድሽበት ቦታ። ከዛ ይሄም ወንድም አደረጉና ገንዘብ አድርገው ላኩልኝ። ተነስቼ ወደ ኢትዮጵያ ገባሁ። Plane ውስጥ በጣም የምጥ ጊዜ ነበረ፣ የእንባ የለቅሶ ጊዜ ነበረ። አንድ እህት እንደዚህ አለችኝ፣ ምን ሆንሽ ነው አለችኝ። ዲስክ ተብዬ surgery ልሰራ ነው አልኳት። በ10 ነበር የገባሁት ኢትዮጵያ። አብድሻል እንዴ ዱባይ ከሚባል ሀገር ወደ ኢትዮጵያ ገብተሽ ዲስክ የምትሰሪው ልትበላሽ፣ እኔ ዲስክ አሰርቻለሁ ታይላንድ ነው አለችኝ። Okay አልኳት። ልዩነታችን አንቺ ታይላንድ ነው እኔ ኢትዮጵያ ነው። ዶክተሩ ይቅደድ አምላኬ ይሰራዋል አልኳት። እዛ ጋር ነው በቃ የገደልኩት ነገር። እዛ ገባሁ ኢትዮጵያ። በነጋታው ሆስፒታል ገባሁ። ስገባ ዶክተሩ አንድ አጥንት ዶክተር መጣና በፊዚዮቴራፒ ልናስተካክለው እንችላለን 7 ወር ድረስ አለኝ። ነው አልኩት። 7 ወር እድል አልሰጥም አልኩት። በጣም ከባድ ህመም አለው አልችልም። ዶክተር ጋር ውሰደኝ፣ ዋናው ዶክተር ጋር አልኩት። ዋናው ዶክተር መጣ፣ ስፔሻሊስቱ። በአስቸኳይ አቅሙ ካለሽ surgery መደረግ አለብሽ፣ ነርቭሽ ሊቆርጠው ይችላል፣ ልትበላሽም ትችያለሽ አለኝ። ከዛ እሺ አልኩት። ወዲያው ከዛ ሆስፒታል ገባሁ፣ ተሰራሁ። ነርሶቹ አስፈራሩኝ። እግርሽን እንዳትንቀሳቀሽ፣ ከተንቀሳቀሽ እንትኑ ሊበላሽ ይችላል። ዲስክ የሚባለው ነገር ደግሞ ስሰማ በጣም የሚያስፈራ ነው። ልጆቼ ተራ በተራ እግሬን ይዘው እንዳትንፈራገጥ ብለው በመፍራት ግማሹ ለሌሊት ሴቷ ትይዘኛለች፣ እሷ ሲደክማት ደግሞ ወንዱ ይዛል። እኔም በፍርሃት ተውጫለሁ። ከዛ ዶክተሩ መጣ። ዶክተሩ መጣና ዶክተር እንዳትነካኝ አልኩት። አላየሁትም እኔ እሱን።
ከዛ እንዳትነካኝ አልኩት። ለምን አለኝ። አይ እንዳትነኪ ተብያለሁ። ነርሶቹ ማን ያለሽ እንደዚህ አለ ነርሶቹ አልኩት። እኔ እኮ ነኝ የሰራሁሽ አለኝ። ዶክተር ጨረስኩ ማለት ነው አልኩት። አዎ ጨርሰሻል። አይ ልቆይ ትንሽ፣ በጣም ህመም፣ ከባድ ህመም አለው። ወደ ቤት ወጣሁ። ከ3 ቀን በኋላ እቺ ደፍ ደፍ እያለች የምትሰራዋ ሴት፣ ድካም የማያግዳት፣ ጭቃ አቡክታ ቤት የምትሰራ፣ እንጨት የምትማግረዋ ሴት በቃ ሆነ። አዎ no፣ አልቀበልም፣ እግዚአብሔርን አልቀበልም። ጠዋትም እንደገና ተነስቼ እንበረከካለሁ። እናቴ ነበረች አጠገቤ። ተይ ልጄ ገና ነሽ አትንበርከኪ ስትለኝ ነው እንበረከካለሁ። ሸክላ ሰሪው በሸክላው እጅ ነው ይላል። አጥንቱ ተቆርጦ ወጣ፣ ስጋው ተቆርጦ ወጣ። ከዛ በቃ ያ አጥንት እስከሚሰራ ድረስ ጥሩዬ ቁጭ ልትል ነው በሰው ትከሻ ላይ። ጠዋት እንደዛ ነው፣ ማታ እንደዛ ነው። ሽቦ ሊቆረጥ ሲል ቀጠሮ ነበረኝና በ15ኛ ቀን ሲሄድ አንዲት እህት የደከመ ፊት አየሁባት፣ ታነክሳለች። ጠጋ አልኩና የኔ እህት surgery ሰርተሽ ነው አልኳት። አዎን አለች። ምንሽን አልኳት። እሷም እግሯን ነበር surgery። ታዲያ ምን ሆነሽ ነው ስላት፣ አይ ህመሙ ከባድ ነው። ስንት ጊዜሽ ነው ስላት፣ 3 ወር። እምባዬ መቆጣጠር አቃተኝ። 3 ወር? አዎ። No፣ አልቀበልም፣ አልቀበልም አልኩኝ። ከዛ ዶክተሩ ጋር ገባሁ። ሽቦ ወጣ። እቤት ገባሁ። አንድ ወር ቀጠሮ፣ የአንድ ወር መድኃኒት ሰጠኝ። በአንድ ወር ውስጥ እንደዚህ ብዬ በራሴ ላይ አዋጅ አወጅኩ። አሁን ዛሬ በመጣሁበት አንድ ወር ላይ ስመጣ ምንም ነገር እንዳልተፈጠረ ሙሉ ጤናማ ሆነሽ ጥሩዬ ትሄጃለሽ። በሶስተኛው ሳምንት እዚህ ግሉኮስ የተሰጠኝ ግሉኮስ ቁስል ጀመረብኝ። ለዚህኛው ቁስል ነበር የሄድኩትና surgery ዲስክ ሰርቼልሻለሁ አይደል አለኝ ዶክተር። አዎን፣ ቀጠሮዬን ግን ሳምንት ነው አልኩት። እስኪ ለማንኛውም ቁስሉ ልየው አለኝ። በ12 መስከረም 12 ነው surgery ን ተሰራሁት። ጥቅምት 15 ሄድኩኝና ሲያየው amazing፣ ቁስሉ እኮ ድኗል አለኝ። ይህንን የሰራው እግዚአብሔር ነው ዶክተር አልኩት። በእኔ አቅም አይደለም አልኩት። ድኗል እኮ አሁን ምንድን ነው የምትፈልጊው አለኝ። አዎ ድኗል አልኩት። እኔ ለዚህኛው ነው የመጣሁት እና ሳምንት ቀጠሮ አለኝ። አሁን ነግረኝ ብሄድ ይሻላል አልኩት። ከዛ ጠየቅኩት፣ ዶክተር አሁን ምንም መስራት አትችይም ተባልኩኝ። ስትቀመጭም በተወሰነ ሰዓት፣ ስትቆሚም በተወሰነ ሰዓት፣ ስትተኝም በተወሰነ ሰዓት ተባልኩ። እንዴት ነው በተወሰነ ሰዓት በተወሰነ ሰዓት? እጅግ በጣም ያስፈራል። ከዛ ከልጄ ጋር ጦርነት ነበር። እቃ ሳነሳ እንዳታነሺ፣ የሆነ ነገር ሳደርግ እንዳትሆኝ እንዳትሆኝ እንዳትሆኝ። እንዴ ኧረ እኔ እኮ በጣም ብዙ ራዕይ ያለኝ ሴት ነኝ። አትንኩኝ፣ በቃ አትንኩኝ። ዳነ፣ አለቀ። የፈለኩትን ማንሳት እችላለሁ። ዶክተሬን ጠየቅኩት። ዶክተር እንዲህ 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 ስራ አለኝ፣ መመለስ እችላለሁ አልኩት። አዎ አለኝ። ጨረስኩ። አሁን ወደ ስራዬ እመለሳለሁ።